ባሳለፍነው ሳምንት የዓለምን ትኩረት ከሳቡት አበይት ጉዳዮች መካከል የአሜሪካው ፕሬዚዳንት ዶናልድ ትራምፕ አከራካሪውን Big Beautiful የተሰኘውን ሕግ የሕግ አውጪዎች እልህ አስጨራሽ ክርክርና የሕግ መጽደቅ ቀዳሚው ነው። በሌላ በኩል አሜሪካ ለዩክሬን የምትሰጠውን የጦር መሳሪያ በከፊል መቀነሷን ያሳወቀችው በዚሁ ሳምንት ሲሆን፣ ሊደረስ በሚችለው ተኩስ አቁም ላይ ፕሬዚዳንት ፑቲንና ትራምፕም አንድ ሰዓት የፈጀ የስልክ ውይይት አድርገዋል። ሰላም ከራቀው በቆየው በመካከለኛው ምስራቅ ደግሞ በእስራኤልና በሐማስ መካከል የ60 ቀናት የተኩስ አቁም ስምምነት እንዲደረስ የሚደረገው ጥረት ፍሬ ሊያፈራ መቃረቡ ተሰምቷል። ከእነዚሁ አበይት ጉዳዮች መካከል በአሜሪካ ኮንግረስ ቀናትን የፈጀ ክርክር ከተካሄደበት በኋላ የጸደቀውን አከራካሪው የትራምፕ Big Beautiful ሕግ ለዚህ ሳምንት በዓለም በሳምንቱ ጥንቅራችን መርጠነዋል። ዘነበ ኃይሉ ዝርዝር አለው።
It's the big beautiful bill.
One big beautiful bill.
One big beautiful bill.
47ኛው የአሜሪካ ፕሬዚዳንት ዶናልድ ትራምፕ ዳግም የዋይት ሀውስ በትረ ስልጣናቸውን ከጨበጡ በኋላ የሚወስዷቸው እርምጃዎች ፍጹም ግራ የሆነባቸው ሰዎች ፕሬዚዳንቱ እውነትም አይገመቴ ሆነዋል ይላሉ። በእርግጥ በዚህ አይገመቴ በሆነው አካሄዳቸው ፕሬዚዳንቱ አትርፈውበታል የሚሉ ወገኖች ጎልቶ መሰማት የጀመሩት ባለፈው ሳምንት ፈጸሟቸው ያላቸውን ስኬቶች በአብነት በመጥቀስ ነው። ትራምፕ የኔቶ አባል ሀገራት በጀታቸውን ከፍ እንዲያደርጉ ማድረጋቸው፣ ከኢራን ጋር ድርድር ላይ ያሉ ጥቃት መፈጸማቸው፣ በበርካታ ሀገራት ላይ በጣሉት ከፍተኛ ታሪፍ ድርድርም ድል እያደረጉ መምጣታቸውን ለአብነት ይጠቅሳሉ። ትራምፕ እነዚህን ጥቂት ድሎች በዓለም ዙሪያ ካገኙ በኋላ አንድ ለመመረጥ ያበቃኝ የሚሉት ነገር ይቀራቸው ነበር። እሱም አሜሪካን በቀጣይ 4 ዓመታት የሚመሩበትን ፖሊሲዎች በአንድ ጥራዝ የያዘና ባለ 940 ገጽ ዳጎስ ያለ የታክስ ቅነሳ ግን ደግሞ የከፍተኛ ጭማሪ ህግ። ፕሬዚዳንቱ ይህንን ህግ ሲጠሩትም አንዳች ውብና ግዙፍ የሆነ እንበለውና Big and Beautiful ህግ በማለት አቆላምጦ የሚጠሩት ሲሆን፣ የአሜሪካ ኮንግረስ በህጉ ላይ 4 ቀናት የፈጀ የጦፈ ክርክር አድርጎ ከማጽደቁ ቀደም ብሎ ይህን ብለው ነበር።
Everybody's saying that, virtually everybody. The one big beautiful bill to secure our
ብዙዎች በደስታ ይጠሩታል። ብቸኛው ግዙፉና ውብ ህግ። ይህ ህግ ድንበራችንን ለመጠበቅ፣ ኢኮኖሚያችንን ለማሳደግ እንዲሁም የአሜሪካን ህልም ዳግም ለማሳካት ይረዳል። ይሄ ነው እየሆነ ያለው። ብዙ ግምገማና ማሻሻያዎች እየተደረገበት ነው እና ይህንን ህግ ስለማዘጋጀት ስናወራ ከፋፍለን ሶስት፣ አራት ወይንም አምስት፣ ስድስት ወይንም ሰባት ህጎችን እናውጣ ሲባል እኔ ደግሞ አይሆንም፣ አንድ ግዙፍና ውብ የሆነ ህግ ይሁን አልኩኝ። ትክክል አይደለው? ከባድ ነው ብለው ያሰቡ ነበር ብዙዎች። ነገር ግን እውነቱ በጣም አሪፍ ነው የሆነው። ለምን ካላችሁ ከህጉ ሁሉም ሰው የሚጠቀመው ነገር አለ እና በብዙ መለኪያዎች የተሻለ ህግ ነው።
Well, because there's something for everybody, and I think in many ways much better.
ታዲያ ትራምፕ ይህ ህግ እስከ ትላንት አርብ ድረስ በኮንግረሱ ጸድቆ እርሳቸው እንዲፈርሙበት ህጉ በዋይት ሀውስ ጠረጴዛቸው ላይ እንዲቀመጥ የራሳቸውን ቀነ ገደብ ማስቀመጣቸው ብዙዎቹን የኮንግረሱን አባላት አላስደሰተም ነበር። ይህ ህግ እርሳቸው 45ኛ የአሜሪካ ፕሬዝዳንት እያሉ በፈረንጆቹ 2017 ካወጡት ህግ ጋር የሚዛመድ ሲሆን፣ አሁን ላይ ቀነ ገደብ ያስቀመጡትም ያ ህግ አሁን ተሻሽሎ በቶሎ ካልጸደቀ ህጉ ስራ ላይ መዋል ስለማይችል ስለመሆኑም ይነገራል። በሌላ በኩል ትራምፕ July 4 ማለትም ትላንት የአሜሪካ የነጻነት ቀን መሆኑን ተከትሎ ህጉን በዚሁ ቀን ወደ ስራ ማስገባት ስለሚሹ ስለመሆኑም ተነግሯል። ለመሆኑ ትራምፕ One Big Beautiful Bill ወይም ግዙፍና ውብ ህግ እያሉ የሚጠሩት ይህ ህግ ምን ለየት ያደርገዋል? ብዙዎችስ ለምን ተቃወሙት የሚለውን በወፍ በረር እንመልከት እስኪ። ይህ 940 ገጽ ያለው ህግ ፕሬዚዳንት ትራምፕ በምርጫ ቅስቀሳ ወቅት ቃል የገቧቸውን ለባለጸጎች ታክስን ከመቀነስ አንስቶ ሜዲኬር የተሰኘውን ዝቅተኛ ገቢ ላላቸው የአሜሪካ ዜጎች መንግስት የሚሰጠውን የጤና ድጎማ አሰራርን መቀየር ያካትታል። በዚህ መሰረት ይህ ህግ ለባለጸጋ አሜሪካውያንና ኩባንያዎች 3.8 ትሪሊዮን ዶላር ግብር የሚቀንስ መሆኑ በተወሰኑ አሜሪካውያንና በዲሞክራት ፓርቲ አባላቶች ዘንድ ላለው ይጨመርለታል የሚል ጉምጉምታን ፈጥሯል። ምክንያቱ ደግሞ አሁን ላይ አሜሪካ ያለባትን 36 ትሪሊዮን ዶላር ዕዳ ወደ 40 ትሪሊየን ግድም ስለሚያንረው ነው። በሌላ በኩል የአሜሪካ መንግስት 71 ሚሊዮን ለሚሆኑ ዝቅተኛ ገቢ ላላቸው ዜጎች ከዚህ በፊት ሲሰጥ የነበረውን የጤናና የምግብ ድጎማ ለመስጠት ቅድመ ሁኔታ የሚያስቀምጥ ሲሆን፣ በዚህም የትራምፕ አስተዳደር 1.7 ትሪሊዮን ዶላር እንደሚያተርፍ ይነገራል። ቅድመ ሁኔታው ደግሞ ስራ ፈልጎ ያልተቀጠረና በተገኘው ገቢ ተፍ ተፍ ያላለ የምግብ እርጥባኑን ከመንግስት አያገኝም ነው። ይሁንና የቀድሞ የአገሪቱ ፕሬዚዳንት ጆ ባይደን ይህ ህግ በአጠቃላይ 4 ትሪሊዮን ዶላርን ካጡ ከነጡ ድሆች አፍ ነጥቆ ለባለጸጎች የሚሰጥ ጨካኝ ህግ ነው ብለውታል። በዚህ ህግ ተጨማሪ 11 ሚሊዮን በላይ የሚሆኑ አሜሪካውያን የጤና መድህናቸውን የሚያጡ ሲሆን፣ 3 ሚሊዮን በላይ የሚሆኑት ደግሞ የምግብ ዋስትናቸውን ያጣሉ ነው የተባለው። በሌላ በኩል ይህ ህግ ለአሜሪካ የድንበርና ብሔራዊ ደህንነት 350 ቢሊዮን ዶላር መመደቡ የተነገረ ሲሆን ይህም ትራምፕ ለጀመሩት ስደተኞችን ከአሜሪካ የማባረርና የድንበር አጥርን ለመገንባት ይውላል። በተጨማሪም ትራምፕ አሜሪካን ከማንኛውም ጥቃት ይከላከላል ላሉት Golden Dome የተሰኘውን የሚሳይል መከላከያ ጋሻን ለመገንባት ይውላል ተብሏል። ህጉ የአሜሪካ ግዛቶች የሰው ሰራሽ አስተውሎትን ለመቆጣጠር የሚጠቀሙበትን በጀትም የሰረዘ ሲሆን ለአካባቢ ጥበቃ ወይም አረንጓዴ ኤነርጂ ልማት የተመደበውንም በጀት በእጅጉ መቀነሱን የተነገረው። ታዲያ ይህን ህግ ለማጽደቅ የአሜሪካ ሴኔት 2 ቀናት የፈጀ ክርክር ካደረገ በኋላ እኩል 50 ለ50 ተከፍሎ ምክትል ፕሬዚዳንት ቫንስ ባላቸው አንድ ድምፅ ልዩነት የህጉ ደጋፊዎች በማጽደቅ በዕለተ ረቡዕ ቀድሞ ህጉን ወዳጸደቀው የሀገሪቱ ህዝብ ተወካዮች ምክር ቤት ወደ ኋላ ከተመለሰ በኋላ በተለይ ዲሞክራቶቹ ህጉ እንዳይጸድቅ ያልፈነቀሉት ድንጋይ አልነበረም።
Every single House Democrat will vote hell no.
እያንዳንዱ የምክር ቤቱ ዲሞክራት ለዚህ ጨካኝ ሕግ በፍጹም ድምፁን አይሰጥም። ለዚህ ደግሞ የሚያስፈልገን የአራት ሪፐብሊካን ድምፅ ብቻ ነው። በመሆኑም አራት ሪፐብሊካኖች ይህንን ሕግ በመቃወም ድምፃቸውን እንዲሰጡ እንጠይቃለን።
House Republicans to join us in defense of their constituents.
We will celebrate our freedom, the fact that we are not ruled by a king, but that the power belongs to the people. We will
ነጻነታችንን የምናከብርበት ምክንያት በንጉሥ ስለማንመራ ነው። የስልጣን ባለቤት ህዝብ ነው። የአሜሪካን ህልም መሰረታዊ መርሆችን እናከብራለን። ይህም ማለት ጠንክረን ከሰራን ቤተሰቦቻችንን መመገብ እንችላለን። የተከበረ ህይወት ይኖረናል። ፍትሐዊ ድርሻም ይኖረናል። እናም በጣም አስደንጋጭ ነው። ሪፐብሊካኖች ይህንን ጨካኝ ህግ ለማጽደቅ እየተሯሯጡ ነው። በዚህ ህግ የጤና ድጎማ በጀት በከፍተኛ ሁኔታ ይቀንሳል። ከፍተኛ ሀብት ከሰርቶ አደሮች ተቀምቶ ወደ ቢሊዮነሮች ይሄዳል። ይህ ህግ አሜሪካኖችን ጤና ይነሳል፣ ድሃ ያደርጋቸዋል፣ ከተራቡም ምግብ ይነጥቃል። በዚህ ህግ ነጻነት የለም።
From working families to the billionaire class. A bill that makes Americans sicker and poorer. A bill that takes food from the hungry. There is no freedom in this bill.
ታዲያ ዲሞክራቶቹ በዚህ መልኩ በአንድነት በመቆም ቅስቀሳ ቢያደርጉምና የተወሰኑ ሪፐብሊካን ፓርቲ አባላት እንዲቀላቀሏቸው ጥሪ ቢያቀርቡም የአሜሪካ ኮንግረስ 2 ቀናት ከፈጀ ክርክር በኋላ ህጉን በአብላጫ ድምፅ አጽድቆታል።
The motion is adopted.
The bill as amended is passed.
የዲሞክራቲክ ፓርቲ መሪ የሆኑት ሐኪም ጄፈርስ በመጨረሻው ቀን ለምክር ቤቱ ክብረ ወሰን የሆነ ለ8 ሰዓታት ያለማቋረጥ ንግግር በማድረግ የብዙዎችን ውሳኔ ለማስቀየር ቢሞክሩም በለስ ሳይቀናቸው ቀርቷል።
Imagine an America where everyone who works hard and plays by
እስኪ ያስቡት፣ ጠንካራ ሰራተኛ፣ ህግ አክባሪ፣ እያንዳንዱ አሜሪካዊ ጥሩ ህይወት የሚኖርባትን አሜሪካ፣ መልካም ህይወት መኖር የሚቻልባት ሀገር፣ ጥሩ ክፍያ ያለው ስራ፣ ጥሩ መኖሪያ ቤት፣ ጥሩ የጤና አገልግሎት፣ ጥሩ ትምህርት ለልጆቻችሁ፣ እንዲሁም ጥሩ የሆነ የጡረታ ጊዜ። ዲሞክራቶች ለዚህ ነው እየታገሉ ያሉት። ይህ ነው ፍላጎታችን፣ የነጻነታችን መገለጫ የሆነውን የደስታችንን መሻት ወደፊት ማምጣት።
Of the Declaration of Independence, to bring that to life, the pursuit of happiness.
ሐኪም ጄፈርስ በቀጣዩ የአሜሪካ አጋማሽ ምርጫ ላይ ሪፐብሊካኖችን የአሜሪካ ሕዝብ አይቀጡ ቅጣት እንዲቀጣቸው እና በፍጹም ተስፋ እንዳይቆርጥም አሳስበዋል። ድሉን ያበሰሩት ሪፐብሊካኑ የአሜሪካ ሕዝብ ተወካዮች ምክር ቤት አፈ ጉባኤ ማይክ ጆንሰን ድሉን እንደተመኘኋት አገኘኋት በማለት የገለጹ ሲሆን የዲሞክራቲክ ፓርቲ አባላትንም በነገር ሸንቆጥ አድርገዋል።
And every American will benefit.
እያንዳንዱ አሜሪካዊ ከዚህ ህግ ተጠቃሚ ይሆናል። በ1793 አሁን በቆምንበት ቦታ ቆመው ፕሬዚዳንት ጆርጅ ዋሽንግተን የመጀመሪያ የማዕዘን ድንጋይ የሆነውን የአሜሪካ መዲና እዚህ መሰረቱ። ከ50 ዓመት በኋላ ደግሞ በ July 4 እንደገና የዚህም ቤት አባላት እንደገና ተሰባስበው ሁለተኛውን የማዕዘን ድንጋይ አስቀመጡ። እንደገና በ July 4 የቀዝቃዛው ዓለም ጦርነት በተፋፋመበት ወቅት ይህ ኮንግረስ ሶስተኛውን የማዕዘን ድንጋይ አስቀምጧል። በዚህ ሳምንት ደግሞ በዛሬው የምርጫ ውጤት ሀገራችን የተመሰረተችበት ዕለት ዋዜማ ላይ ሆነን አራተኛውን የማዕዘን ድንጋይ አስቀምጠናል። በዚህ ህግ በዚህ ልዩ በሆነው ሀገራችን ከአያቶቻችን የተረከብነውን አሻራ እናስቀጥላለን።
Extraordinary nation that we are blessed to live in.
USA! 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 USA!
ይህ ህግ ሰራተኞች የሚያገኙትን የክፍያ ጉርሻና የትርፍ ሰዓት ክፍያ ከግብር ነጻ ማድረጉም የተነገረ ቢሆንም የህጉ ዋና ተጠቃሚዎች ግን ከፍተኛ ገቢ ያላቸው ግለሰቦችና ድርጅቶች መሆናቸውን የተመለከተው። ታዲያ የፕሬዝዳንት ትራምፕ አንጋሽም አንጋችም የነበሩት ኤሎን መስክና ዲሞክራቶች የደከሙበት የትራምፕ ብቸኛው ግዙፍና ውብ ህግ በሪፐብሊካኖች አሸናፊነት መደምደሙ ለትራምፕ ትልቅ ድል ከመሆኑም ባሻገር ያሻቸውን ነገር ሁሉ ለመተግበር ይረዳቸዋል ተብሏል።